ውጣ ከዚህ፣ በላት ከዚህ ምናምን፣ ይሄ ምንድን ነው? ዲክታተርነት ይቅር። እኔ dictator አልወድም። እያደረገ መሄድ ይችላል። ዛሬ የሚኖረው life style የአእምሮ ውጤት ነው የምትሉ ሰዎች፣ የማትሉም ሰዎች የራሳችሁን አመለካከት እንድትናገሩ ፈቅዳለሁ። ያው የጻፍኩትን አንብባችሁ ለበዛ እንድትመልሱልኝ ነው የምፈልገው። ደግሞ አመት እንድታወሩ አልፈቅድም። 3 3 ደቂቃ እያወራችሁ ለሌላም ሰው እያወራን discuss እንድናደርግ እና ሰዎች አስተያየት ሲሰጡ አሁን የወረደው ሰውዬ እቺ ብሎ ይሄ ምንድን ነው የአነጋገር tone አለ አይደለ? ይሄ ምናምን ቁሽሽሽሽ አድርጋችሁ ስለማንም መናገር አትችሉ። ሀሳብን ግን ነው አሁን ተነግሮ የነበረውን ነገር ተብሎ የነበረውን ነገር በእኔ አመለካከት፣ እኔ በደረስኩበት፣ በእኔ እውቀት ጥግ ብላችሁ መልሱ፣ አውሩ። እችን ነገር ሚዲያዎች በሙሉ በተለይ ራሳችሁን መግዛት የለመዳችሁ ሰዎች ገብተው የማይስማሙ ሰዎች ገብተው ተስማምተው ምነው ሀሳባቸውን አሁን እንትናን በጣም ነው የምወደው። እነዚህ ፖለቲከኞቹን ሰብሰብ አድርጎ ጌታ ይባርከው፣ በጣም ወዳጄ ነው። ዮኒ እንትና ዮኒ ያልኩኝ ዮኒ ቶሮንቶን አይቼ እንትና ማን ነው? ውይ ቴዲ ሐዋሳ በጣም ነው የምወደው፣ በጣም የምወደው ታናሽ ወንድሜ ነው። አደራ ደግሞ የዲና ሐዋሳ አፈቀርሽ እንዳትሉኝ። ቴዲ ሐዋሳ በጣም ነው የምወደው፣ በጣም ነው የማከብረው። እና እነዚህ እንደዚህ ምድራችንን እንደዚህ ድብልቅልቅልቅ ያደረጉትን ፖለቲከኞች አምጥቶ ቁጭ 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 አድርጎ እኛ ሳንሾማቸው ስለኛ ያገባናል ብለው ያወሩትን ስብስብ አድርገው ቁጭ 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 አድርገው የእነሱን ሀሳባቸውን በሀሳባቸው መሰዳደብ አይቻልም ብሎ ሲፋጩ አንዳንዴ አያለውኝ፣ ሲዘራጠጡ አያለው አንዳንዶቹ። እሱ ቤት ግን አይዘራጠጡም። እሱ ቤት የሚዘራጠጥ ካለ ውጡ ይላል። እና ልክ አሁን እዚህ ጋር ደግሞ እኔ አሁን ያመጣሁትን ሀሳቤን በጨዋነት መሰዳደብ ምናምን ይህንን ነገር ሚዲያዎች ሰው ማነጋገር የምትችሉ ሰዎች እኛ ሀገር ላይ መነጋገር በጨዋነት ማውራት እንድንለምድ እባካችሁን እባካችሁን ሰዎች ሲነጋገሩ ልምምድ እንዲኖር አድርጉ። ውጣ ከዚህ፣ በላት ከዚህ ምናምን ይሄ ምንድን ነው? ዲክታተርነት ይቅር። እኔ dictator አልወድም። ሀሳብን ማስጨረስ ማለት ነው። እና አስገባለሁ፣ እኔ አስገባለሁ፣ ሀሳባችሁን ትናገራላችሁ። አልፋዬ እንኳን ደህና መጣ። ውድድ ነው ማድረግህ። ቡና ነው አጓጉላለሁ። ናግባና ቡና ጠጣለኛ ቤት። አልሐምዱሊላህ የሚል አንድ ሰው አይቻለሁ። ከሱ ነው የምጀምረው ማስገባት። እኔ ይኸውላችሁ ሁሉንም ሰው ነው ማስገባው፣ ግን በተራ ነው የምታወሩት። ግን እንትኔ ገብቷችሁ ከሆነ ነው የጠየቅኩትን ነገር ገብቷችሁ ከሆነ ነው። የሁላችሁ ነው የማይሰራው። ሰብላችን ቆንጆ ወይዬ ወየ ወየ የኔ ዓለም ወየ ወየ የሉም ያስገባኋቸው። ሃይሚ የሌላችሁትን እንትናችሁ ካልሰራልኝ አስወጣችኋለሁ። እሺ አንድ ሁሉንም ላስገባና ከዛ እያወራችሁ ደግሞ በጌታ ክብር ትወጣላችሁ ማለት ነው። እናንተም አልሰራም የሚለኝን አስወጣለሁኝ። እሺ ያ okay ባለ ነው እናውራና ደግሞ የእናንተ ወጣችሁ ጉድ መንበረ ነው ስምሽ። ከላይ ልጀምር። Hi ብያለሁ የኔ ቆንጆ እንዴት ነሽ?
እንደኔ
Hi።
እሺ ሰብልዬ እንዴት ነሽ? ደህና ነሽ ወይ? ደስ
ደህና ነኝ የኔ ቆንጆ። ማን ልበል ስምሽን እስኪ ንገሪን።
መንደሪን።
መንደሪን እንዴት ነሽ? ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም?
ሁሉ ሰላም እግዚአብሔር ይመስገን። Sorry።
It's okay። እዩዬ እንዴት
ነው?
ሰላም ልበላችሁና ከአንቺ ጀምራለሁ።
እሺ።
አይ ሰብሊ፣ ወይ ወይ፣ ሰላም ነው?
እንዴት ነህ?
አለሁ ሰብሊ፣ ሁሉ አሪፍ ነው።
ሁሉ አሪፍ። የጠፋ ሰው ከተማው ላይ ጠፋ።
አለ አለ።
ዮኒዬ እንዴት ነህ?
ሰላም ነው። እንዴት ነው? እንዴት ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከታች ጦርነት ትፈጥራለህ አይደል አንተ ዝም ብለህ?
አይ just ድምቀት ነው።
ለድምቀት ነው።
ክፋት የለውም።
ሃይሚ፣ hi ሃይሚ ብያለሁ።
Hi ቆንጂት፣ ሰላም ሰላም። I'm loving your energy. I don't know, like I just like I was scrolling and አየሁሽና the way you were preaching, the way you were speaking, I admire you. And I didn't hear the question, but I'm sure I'm gonna love the question. But ሰላም ሰላም everybody. Hi Yoni.
Hello, Jaime. How are you?
Pretty good.
Alright። አሁን ከመንደሪን ጀምርና ጥያቄ ገብቶሻል አይደለ መንድዬ?
ሰው እንዳሰበው ነው ወይም የሆነው ነው አይደል?
ሰው የሰው ልጅ እንዳሰብኩት የጻፍኩት ነበር ሾላ እንደዛ መሆን ይችላል ወይ? እስቲ ቀጥይና በይን አንቺ ያንቺን ሀሳብ ንገሪን።
እሺ ሰብልዬ፣ የኔ ሀሳብ ሁለት ነው። ሁለት ስልሽ የሚሆንም ነገር አለ፣ የማይሆንም ነገር አለ። እንግዲህ fact እና opinion የሚባል ነገር አለ አይደለ? የግድ መልሳችን right ነው ማለት ሳይሆን የኔን እንደኔ ልውሰድና ምንድነው ለምሳሌ አሁን በዚህ ዓመት ይሄን አደርጋለሁ፣ ይሄን ሰራለሁ የምትይውን አንዳንድ ነገር በፕላን የሚሳካልሽ እግዚአብሔር የሚረዳሽ ነገር አለ፣ በእግዚአብሔር እርዳታ ማለት ነው። አንዳንዴ ደግሞ በዚህ ዓመት ይሄንን እሰራለሁ፣ ይሄን አደርጋለሁ ትይና ሊደናቀፍብሽ ይችላል፣ ላይሳካ ይችላል፣ ወይም ደግሞ የእግዚአብሔር ሀሳብ ላይሆን ይችላል። እና እኔ ሁለት ነው ብዬ ነው የማስበው። ስላሰብን፣ ፕላን ስላረግን ወይ resolution ስለጻፍን 100% ይሳካል ማለት አይደለም፣ ወይም ይሆናል ማለት አይደለም። አንዳንዴ ደግሞ ለምሳሌ አሁን የሆነ ትምህርት እየተማርሽ ከሆነ ይሄንን ትምህርት በዚህ ጊዜ ልጨርስ ካልሽ ልትጨርሺው ትችያለሽ። በጣም ከወሰንሽ፣ ከበረታሽ፣ ካነበብሽ ያንን ኮርስ ልታልፊ ትችያለሽ ፕሮግራሙን። ወይም ደግሞ ከሰነፍሽ በስንፍና ከሰነፍን በስንፍና ምክንያት ልወድቅ ወይ ልደግም እችላለሁ ያንን ኮርስ ማለት ነው። ልጅ አስተዳደግ ላይም እኔ ባለትዳርና የሶስት ልጆች እናት ነኝ እና በትዳርም በልጅም ይሄን ነገር okay ልጆቼ ጥሩ ልጅ አድርጌ ለማሳደግ እጥራለሁ። አሁን screen እንዳያዩ ልጆቼን አጫውታለሁ፣ አርቃቸዋለሁ ከቴሌቪዥን ከምናምን፣ ስልክ አልሰጣቸውም። የማሚ ስልክ ነው ተብሎ ሁላ ይፈራል፣ አይነካም የኔ ስልክና አደርጋለሁ ያልሽውን ነገር እዛ ነገር ላይ ሁሌ continuously ያንን ነገር መቀጠል አለብሽ እንጂ ለምሳሌ አንድ ሲጋራ የሚያጨስ ሰውዬ ሲጋራ ሳምባ በሽታ ያመጣል ወይም ሲጋራ ሽታው ይደብራል ወይም ሲጋራ እንደዚህ ነው ከተባለ ያንን ሲጋራ አቆማለሁ ብሎ በአንድ ቀን ላያቆም ይችላል። ቀስ ብሎ ነው አይደለም ያቆመው። እና የኔ የሚመስለኝ half half ነው ብዬ አስባለሁኝ። ተባረኩ። የሌሎችን ልስማ። ሊሳካም ይችላል ላይሳካም ይችላል። አንቺና እኔ ስለወሰንን 100% ይሳካል ማለት አይደለም፣ ወይም ይሆናል ማለት አይደለም። እንደኔ አንዳንድ ነገር አንቺ ፈልገሽ በፍጹም የማይሆን ነገር አለ። ሰው እኮ በሚቀጥለው ዓመት ኢትዮጵያ ሄዳለሁ vacation ብሎ ማይሳካለት አለ። ስላለ ብቻ አይሮፕላን ውስጥ ገብቶ ተሳፍሮ አይሄድም። የሚገጥመው ነገር አለ። ወይ ያ ሰው ገንዘብ ላይኖረው ይችላል፣ ወይ ትምህርት ይኖርበታል፣ ወይ ስራ፣ ወይ በመሀል አርግዘው የቀሩ ጓደኞቼ አሉ ለመሄድ ወስነው ምናምን በቃ ነው ከ3 ወር በፊት እርጉዝ ተኮና አይኬድም ምናምን ተብሎ cancel ስለወሰንሽ ስላሰብሽ አይደለም። እና ድንገት ደግሞ all of the sudden የሚመጣ ነገር አለ። በሽታ ሊመጣ ይችላል። 3 ደቂቃ ስላልሽኝ ነው ላቆም ነው። እና በሽታ ሊመጣ ይችላል፣ ሀዘን ወይም የሆነ ነገር ገባሽ፣ emotionally፣ physically፣ mentally የሆነ የሚፈጠር ነገር አለ በሰው ልጅ ህይወት እና ሁሌ ያሰብሽው ነገር ይሳካል አይሳካም። እና በዛ ነው እኔ የማስበው። እንግዲህ ወይ የምትፈልጊውን አታገኝም። ለምሳሌ አሁን ቤት እገዛለሁ ትይና አንቺ ጭንቅላትሽ ውስጥ የሳልሽው ቤት ሌላ ነው፣ የምታዩ ሌላ ነው። Means በዚህ ዓመት አልሆነም ማለት ነው። Move ታደርጊያለሽ። አመሰግናለሁ። ይቀጥሉ።
Okay እዩዬ ቀጥል አንተ እስቲ የምትለው እና ያ ማለት እግዚአብሔር የሚባል ነገር አለ ማለት ወይንም የሆነ control የሚያደርገን እኛን የሚመራን ነገር አይምሯችን አይደለም ማለት ነው። እግዚአብሔር የሚባል ነገር አለ ማለት ነው። ምንድን ነው? እስቲ እዩ ደግሞ አንተ ቀጥል እስቲ መንዲ ያለችው ላይ።
እሺ፣ እኔ sorry አለ of course በእኔ እግዚአብሔር አለ ባይ ነኝ።
አይ እዩ ለዩ እና ሌሎቹም እንዲሉ ማለት ነው።
Okay, I think እኔ አንዳንዴ አሁን ካወራሹ ሀሳብ አኳያ እንደገባኝ ከሆነ ባልሳሳት I think ሰዎች የሆነ ነገር ፕላን አድርገው በራሳቸው ፕላናቸውን ማስፈጸም ይችላሉ ወይ ነው ሀሳቡ።
ለምሳሌ አሁን እኔ እዚህ ጋ ያለሁት እኔ በራሴ እኔ አሁን እዚህ ጋ ያለሁት የራሴ የአእምሮዬ ውጤት ነኝ ወይ? አንተ አሁን ያለህበት የራስህ በአንተ mental፣ በአንተ አመለካከት፣ በአንተ አእምሮ፣ አንተ በሄድክበት በፈሰስክበት ነገር ነው ወይ ዛሬ ያለኸው ነገር? የአንተ የአእምሮህ ውጤት ነው ወይ? የአንተ ፍላጎት ውጤት ነው ወይ ዛሬ የምትኖረው ኑሮ?
Okay፣ እሱ ከሆነ ሰውየው የተያዘበትን ነገር ይመስላል። ምን ማለት ነው? ሰውየው የተያዘበትን ነገር ይመስላል ማለት ለምሳሌ መጽሐፍ ቅዱስ ሲናገር ሰው በልቡ ያስባል እግዚአብሔር ይፈጽማል ይላል። እኛ የምናስበውን ሰው በተያዘበት ነገር ልኬት ውስጥ ወይም ባለበት ማንነት ልኬት ውስጥ ሀሳቡን የሚያስፈጽምለት እንዳለ ሆኖ እሱ መልካም የሚለውን ሀሳብ ያስባል። መልካም ሀሳብ ሁሉም ሀሳቦች መልካም አይደሉም። ትልቁ ነገር ምንድን ነው? አብዛኛው ህዝብ አሁን የተያዘበትን ይመስላል ወይም መሀል ሰፋሪ ነኝ ያልኩበት ምክንያት ምንድን ነው? እዚህ ምድር ላይ ሰው ያስባል፣ እቅድ ይኖረዋል። እቅዱን ለማስፈጸም ግን ራሱን ዲሲፕሊን የሚያደርጉ ሰዎች አሉ። ራስን በመጨቆን፣ ራስን በማማጠን፣ መጽሐፍ ቅዱስም ራሳችሁን አማጥኑ ይላል። ራሳቸውን በማማጠን፣ ራሳቸውን ዲሲፕሊን ውስጥ በመክተት፣ ራሳቸውን በመግዛት እዚህ ምድር ላይ ሁሌ control የማናረጋቸው ግን manage የምናረጋቸው ነገሮች አሉ። ምንድናቸው? ለምሳሌ አንዱ control ብቻ የምናረገው manage የማናረገው ነገር ጊዜ ነው። ጊዜን ማንም ሰው ሊቆጣጠረው አይችልም። ጊዜን ግን manage ማድረግ ይችላል። ሁለተኛው ነገር ደግሞ ለውጥ ነው። ለውጥን ማንም ሰው ማቆም አይችልም። ለውጥን ግን መቆጣጠር ይችላል፣ manage ማድረግ ይችላል። ስለዚህ ሰዎች ጊዜያቸውን manage ማድረግ የሚችሉ፣ በዚህ ጊዜያቸውን የሚዋጁ፣ ጊዜያቸውን በስነ ስርዓት በአግባቡ የሚያውቁ፣ ዘመንን የሚያውቁ፣ ዘመንን ማወቅ በራሱ ጥበብ ነው። ጊዜና ዘመንን ዋጅተው ዘመንን አውቀው ጊዜያቸውን manage የሚያደርጉ፣ በዛ ዘመን ደግሞ ወደ ስኬታቸው የሚቀርቡ ሰዎች አሉ። ምን ማለት ነው? በቀላሉ ቀላል example የሚሆንን ነገር አንድ ገበሬ በየትኛውም ወቅት ተነስቶ ወደ እርሻ አይሄድም። የራሱ የሚዘራበት ወቅት አለ፣ የሚቆፈርበት ወቅት አለ፣ የሚኮተኮትበት ወቅት አለ፣ የሚታረምበት ወቅት አለ፣ የሚታጨድበት ወቅት አለ። ወቅት አለው። ዘመንንና ጊዜን መዋጀት ውስጥ ራስን በዛ ውስጥ አሰልጥኖ በዛ ውስጥ አራምዶ ዘመንን አውቆ በዘመን ውስጥ የሚሄዱ ሰዎች አሉ። ዘመኑን ግን የቀመረው ፈጣሪ ነው ብለው የሚያምኑ በፈጣሪ ነገር ውስጥ የሚሄዱ ሰዎች፣ ይሄ አንደኛው ነው። በዚህ አይነት ፍሰት ውስጥ የሚፈሱ ሰዎች አሉ። ሌሎች ሰዎች ግን በአይምሯቸው እንዲህ መሆን እፈልጋለሁ፣ እንዲህ መሆን አለብኝ ሲሉ ቅድም ሰው በተያዘበት፣ ሰው በልቡ በተያዘበት ወይም ሰው ለተገዛለት ነገር ባሪያ ይሆናል። የተገዛንበት ነገር ባሪያ ካደረገን ባሪያ ለሆንበት ነገር እዚህ ጋር factor ኦች አሉ፣ የተለያየ factors አሉ። ባሪያ ለሆንበት ነገር የሚወስዱን የሚገፉን ገፊ ምክንያቶች አሉ። እነዛ ገፊ ምክንያቶች ለምሳሌ ሰው ቅድም እንዳልሽው ቤት መግዛት ፈልጋለሁ ሲል ቤት ስለሚያስፈልገው ሳይሆን የሆነ ሰው ቤት ስለገዛ መግዛት ፈልጋለሁ ብሎ ቢነሳ ገፊ ምክንያቱ ከሰዎች እኩል መሆን ወይም ሰው መብለጥ ይሆናል። ስለዚህ ያ ሰው ሁሌ አሁን አንዳንድ ሰው የማይሸነፉ፣ ተሸናፊነትን የማይወዱ፣ ዝቅ ማለት የማይወዱ አይነት personality ያላቸው ሰዎች፣ ስለዚህ ለዛ ነገር የሚያስከፍለውን ዋጋ ሁሉ ከፍለው ወደዛ መንገድ ይሄዳሉ። በዛ መሀል ውስጥ ለሚከፍሉት ዋጋ ሁሉ፣ ለሚከፍሏት ለእያንዳንዱ አለመብላት ሊሆን ይችላል፣ ለሰዎች ላለመርዳት ሊሆን ይችላል፣ ወይም ደግሞ የሆነ ከዛም ባሻገር ክፉም ነገር ሊሆን ይችላል። ግን ባሉት ነገር ነገሩን ለማድረግ ይሄዳሉ። ስለዚህ እነሱ በራሳቸው ያደርጋሉ። ለዚህ ነው የእግዚአብሔርም ቃል ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው። አካሄድ አለው። ከእግዚአብሔር ሀሳብ ጋር አብሮ መሄድ ከእግዚአብሔር ሀሳብ ውጭ መሄድ የሚባል ነገር አለ። ሁለት ሰዎች በአንድ ሀሳብ እስካልተስማሙ ድረስ እንዴት አብረው አንድ መንገድ አብረው ይሄዳሉ ይላል። ሰው ከእግዚአብሔር ጋር ከሄደ ከእግዚአብሔር ጋር ይሄዳል። ሰው ከራሱ ጋር ከሄደ ከራሱ ጋር ይሄዳል። ሰው ከሌላ መናፍስት ዓለም ጋር ከሄደ ከሌሎች መናፍስት ጋር ይሄዳል። ስለዚህ በሶስቱም ነገር ውስጥ፣ በዚህ በሶስቱም መንገድ ውስጥ ገፊ ኃይል አለ፣ አስፈጻሚ ኃይል አለ። ስለዚህ አስፈጻሚው ኃይል በራሳችን ሙሉ ለሙሉ ስጋዊ ከሆንን፣ carnal ከሆንን፣ በስጋ እውቀት በስጋ ጥበብ የምናስፈጽማቸው ነገሮች አሉ። መንፈሳዊ ከሆንን ደግሞ ከእግዚአብሔር ጋር relationship ካለን፣ እኔ እግዚአብሔር ነኝ፣ ሁሉ ነገሬን እግዚአብሔር ነው የሚያደርገው፣ እኔ አስባለሁ፣ እግዚአብሔር ይፈጽማል፣ ነገሮች የሚፈጸሙት በአምላኬ ነው የሚል ሰው ደግሞ ነገሩን በአምላኩ ያስፈጽማል። ከዛ ባሻገር ደግሞ ነገሮቹን በአይምሮ ገትቶ አሁን recently እዚህ ዘመን ላይ የምናያቸው አንዳንድ ጥበቦች አሉ፣ አጋንንታዊ ጥበቦች የሆኑ። ለምሳሌ ሰዎች የሚፈልጉትን ነገር ጽፈው ያስቀምጣሉ። Something board የሚሉት አላቸው። ያንን ነገር ያስቀምጣሉ። በየቀኑ እየጻፉ እሱን ያያሉ፣ ያነባሉ። ከዛ ያን ነገር በዚህ ዓመት አስፈጽመዋለሁ፣ በዚህ ወር፣ በዚህ ሰዓት ይሆናል። ራሱን የቻለ የስበት ኃይል የሚባል ኃይል ስላለ በዛ የስበት ኃይል ውስጥ የሚሄዱ ነገሮች አሉ። ስለዚህ እነዚህ ነገሮች subjective ናቸው። Of course ሰዎች ተሳካልን ሊሉ ይችላሉ በየትኛው መንገድ ሄደው። አንዳንድ ሰው ደግሞ እንደምታውቁት ኢትዮጵያ ውስጥ የሚባል ብሂል አለ፣ የትን ፍጪው ዱቄትን አምጪው ይባላል። ስለዚህ ሰውየው የተያዘበትና የሚሄድበት ጎዳና ይወስነዋል። ስለዚህ በዚህ በሶስቱ መንገድ ሄደው እዚህ ምድር ላይ ያደረጉ ሰዎች አሉ። ሶስቱም ይሆናል። ስለዚህ ሰውየው በምን ተይዟል ነው ለእኔ? በአይምሮ ነው የተያዘው? በሰው እውቀት ነው የተያዘው? በመለኮት እውቀት፣ በእግዚአብሔር እውቀት ነው የተያዘው ወይስ በአጋንንት እውቀት ነው የተያዘው? እነዚህ ጥበቦች ይሰራሉ። ብዙ እንዳልዘባርቅ።
እሺ ዮኒ፣ ዮኒ ደግሞ እስቲ ያንተን ሀሳብ እንስማ። ያው እንደ አገባባችሁ ነው የምላችሁ።
Thank you። እንግዲህ እኔ የምለው እኛ especially አፍሪካኖች ኢትዮጵያን ብቻ ሳይሆን በእግዚአብሔር ኃይል እንዳለን ማመን አለብን። Especially እኛ ኢትዮጵያ በእግዚአብሔር ኃይል፣ የሰው ልጅ ብዙ ጊዜ በራሱ ሀሳብ መጓዝ ይችላል፣ ግን stick አናረግም አንዳንድ ጊዜ because እንትን ላይ ምንድነው ስሙ ላይ execution ላይ ግን more focused ሆነን more goal oriented ሆነን ግን በደንበኛው በሀሳባችን ጸንተን የምንጓዝ ከሆነ፣ ለዚህ ደግሞ መንፈሳዊ ነገር አስፈላጊ ነው። ብዙ ጊዜ አሁን መንፈሳዊ ለምን ያስፈልጋል ቢባል የማይዳሰሱ ነገሮች ናቸው። እኛ ብዙ ጊዜ መንፈሳዊ ነገር ሲባል፣ የሃይማኖት ነገር ሲባል የሚታይ ነገር ይመስለናል። በቃ አንቺ መንፈሳዊ ጠንካራ ስትሆኚ ውስጥሽ ነው የሚስተካከለው። የማይዳሰሱ ነገሮች ናቸው የሚጠነክሩት። ለምን በዓላማሽ ትጸኛለሽ፣ በምታደርጊያቸው confidence ይኖርሻል፣ በብዙ ነገር ለሰው ጥሩ ትመኛለሽ። የምታመጪው energy ራሱ መልካም energy ነው እና በዛ ምክንያት
ስለዚህ የዛ ነገር ውጤት ነን እያልከኝ ነው። አሁን እኛ የዛ አሁን እያልክ ያለው ነገር ውጤት ነህ አንተ፣ የዛ ነገር ውጤት ነህ አንተ የምትለው ገብቶሃል? ጥያቄ አይደለ?
አሁን የየትኛው ነገር ውጤት?
አሁን አንተ ዮኒ እየኖረ ያለው life ኡ፣ አሁን እየኖረ ያለበት ህይወቱ፣ ቤቱ፣ ምኑ፣ ህይወቱ በራሱ የአእምሮ ቀመር በራሱ አመለካከት ያመጣው result ነው ወይ አሁን እየኖረ ያለው ለማለት ያህል።
እኔ አሁን እየኖርኩት ያለሁት ይኸውልሽ፣ አሁን ምን መሰለሽ፣ ልክ እንደዛ ነው የሚመስለኝ። ግን አሁን ሳላስተውል ደግሞ እንትን ያደረግኳቸው እንትኖች አሉ። ባለማስተዋል የምትከተያቸው ነገሮች አሉ። አሁን አንዳንድ ጊዜ የሰው ሀሳብ ራሱ የራስሽ ሀሳብ ይመስልሻል። እና ብዙ ጊዜ ሳናስተውል ሀሳባችንን የምናስኬድበት ጊዜ አለ። ለምን የራሳችንን ይሁን የሰው ሳናውቀው ማለት ነው። ግን የምናምነው የራሳችን እንደሆነ ያለንበት ደረጃ የአስተሳሰባችን ልክ ነው። ወይ እንትን ሆኖ ሳይሆን ወይ እግዚአብሔር ጠልቶን ወይ ምናምን አይደለም። ያለንበት ደረጃ እዚህ የአስተሳሰባችን ልክ ነው።
Thank you ዮኒ። ለሃይሚ ደግሞ ልስጣት። እኔ እስቲ ያንቺን ደግሞ አመለካከት እስቲ እንስማ። አሁን ያለንበት ጽሁፍ እዛ ጋር ጽፌያለሁ እና ሰው እንዳሰበው መኖር ይችላል ወይ? እንዳሰበው መሆን ይችላል ወይ? ዛሬ ያለው አሁን ያለው ብዙ ሰዎች ይላሉ እኔ የአእምሮዬ የማንነቴ የማሰላስለው የአእምሮዬ ልክ ውጤት ነኝ የምኖረው lifestyle ኤ ምናምኔ እኔ የምኖረው ውጤት ነኝ ብለው የሚያስቡ ሰዎች አሉ። እና አሁን ያለሽበት lifestyle ሽ በአእምሮሽ ልክ ነው ወይንስ ከገባሽ ጥያቄ go ahead ሀይሚ።
Go ahead, ጨርሽልኝ ጨርሽልኝ።
Yeah፣ የአእምሮሽ ውጤት ነሽ ወይ? እንደ አእምሮሽ እንደፈቀድሽው አንቺ እንደምትፈልጊው ነው ወይ life ሽ እየሄደ ያለው? የመጣሽው መንገድሽም እያንዳንዱ ነገርሽ ከአእምሮሽ ጋር የተያያዘ ነው ወይ?
Thank you ሰብልዬ። አዎ ነው። ለምን ሰው ልጅ ስንባል ከህፃንታችን ጀምሮ I feel like የሆነ አላማ አለን፣ የሆነ dream አለን፣ የሆነ እቅድ አለን። እሱን እቅድ አንዴ ከወሰንን በኋላ ይሄን ነገር አረጋለሁኝ፣ ይሄን ነገር ማድረግ የምፈልገው ወይም ለምሳሌ for example, you could say እኔ when I turn 25 I want to get married and have three kids, or you could say when I turn 25 I want to be a businesswoman, I want to be a CEO. You have your own plan. ሁላችንም እኔ አሁን የራሴ እቅድ ነበረኝ፣ የራሴ እቅድ አለኝ እና አልዋሽሽም ከብዙ obstacle ነበረ to get to the level that I'm at right now. ግን that was my እቅድ from the beginning, so therefore nothing stopped me. I continued. እና ቅድምም ከእህቴ ጋር ታች type ያደርኩት የነበረው ምንድን ነው፣ ሁልጊዜ እኔ የምናገረው ምንድን ነው፣ ሰው ልጅ ያስባል፣ እግዚአብሔር ይፈጽማል። እኔ በጣም ሃይማኖተኛ ነኝ፣ but at the same time I hate when people sit around and say እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ እግዚአብሔር ያውቃል። No, you have to put an effort. You have to work hard. እኔ አንቺ አንድ ሰው ልጅ ህልሙና አካሄዱ ይሄን እኔ የምፈልገው እንደዚህ ባለትዳር መሆን ፈልጋለሁኝ፣ I want to be a business woman, I want to be a businessman ብለሽ ካሰብሽ፣ ብለህ ካሰብክ you have to put work into it. You have to actually put work into it. If you don't put work into it, nothing is given to you. So you can't sit there and say እግዚአብሔር ያደርግልኛል። So in order for you to reach your goal, you have to actually put work into it ብዬ አስባለሁኝ፣ regardless of how many obstacles you come across. ብዙ መውጣትና መውረድ አለ፣ ብዙ ነገር አለ። There are a lot of things that we come across, especially when you have የሆነ በቃ ትልቅ ነገር ካሰብሽ there are always some sort of obstacle that come across you. So it's up to you to say, you know what, nothing's going to stop me. I'm going to reach my goal. And you have to keep going, regardless of how much you fall, regardless of what kind of opinion people have. You have to have your own set of mind ብዬ አስባለሁኝ። ብዙ ሰው ይመክርሻል፣ አይሆንልሽም፣ ይሄ አይሳካልሽም፣ ይሄ አያጋጥምሽም፣ ይቅርብሽ፣ ይቅርብሽ፣ ይቅርብሽ። ግን አንቺ የራስሽ ዓላማ ካለሽ፣ የራስሽ የምትፈልጊው ነገር ካለሽ nothing will stop you. Nobody can stop you. እግዚአብሔር ደግሞ ጥሩ ነገር የምታስቢና ጥሩ ነገር የምታደርጊ ከሆነ ያግዝሻል፣ ይረዳሻል። እና ሁልጊዜ ሰው እንደምለው ጥሩ ነገር አስቡ፣ ጥሩ ነገር አድርጉ። በተቻላችን መጠን ሰውን አንጉዳ። Like, let's think positive. Like, thinking positive and doing positive things will help you reach your goal ብዬ አስባለሁኝ። So therefore, just you come across a negative comment or obstacle, you should not stop. You should just continue, reach your goal. So as far as your question, ሰብልዬ, I reached my goal based on what I wanted since I was 12 years old.
Okay, thank you, thank you. ማርቲ ነሽ ከታች ያለሽ? ስምሽ ተጨርሶ አይታየኝም። ከሀሊታ ቀጥል ጎን ያለሽ ማርታ ሜርሲ።
ሜራ።
ሜራዬ hi፣ እንዴት ነሽ?
Hi ሰብልዬ፣ እንዴት ነሽ?
እግዚአብሔር ይመስገን። እስኪ ያንቺን ሀሳብ ደግሞ እንስማ።
አዎ፣ እኔ የሰው ልጅ በምድር ላይ ሲኖር ሁላችንም የራሳችን የሆነ አስተሳሰብ እንዲኖረን አድርጎ ነው እግዚአብሔር የፈጠረን። የራሳችን ብዬ ስልሽ እሱ የፈጠረን እግዚአብሔር በአምሳሉ በአካሉ ነው የፈጠረን። ስለዚህ የእኔ አስተሳሰብ የሰው ልጅ ምንም ነገር ለማድረግ በእርግጥ እንዳለችውም ሀና እህቴ የራስ ጥረት የራስ ብርታት ያስፈልጋል። ኦ እግዚአብሔር ያደርግልኛል ብለሽ እጅና እግርሽን አጣጥፈሽ ቁጭ አትይም። በምታደርጊያቸው ነገሮች ሁሉ የእግዚአብሔር ፈቃድ ይሁን ብለሽ ነው የምትንቀሳቀሽው። የሚጠቅመን ነገር ይኖራል፣ የሚጎዳን ነገር ይኖራል። ግን እነዛን ነገሮች ሁሉ እግዚአብሔር አቀናጅቶ መልካሙን ሁሉ ለእኛ ያደርገዋል። እና እኔ እያንዳንዱ ህይወቴ፣ እያንዳንዱ እንቅስቃሴ፣ እያንዳንዱ የማረጋቸው ነገሮች ሁሉ በእግዚአብሔር መንገድ ነው የሚሆነው ብዬ የማምን ሴት ነኝ። አጠገቤ የተቀመጠ ምግብ ጠቅልዬ አንስቼ ስጎርሰው እግዚአብሔር ካልፈቀደ ያንን እንጀራ ለመጉረስ መሬት ላይ ይወድቃል ሰብልዬ። እና አልሆነም ለምን ወደቀ ብዬ እንዴት ከእጄ አመለጠ ብዬ አልልም። ምናልባት ቢገባ አይጠቅመኝ ይሆናል እንኳንም ወደቀ ብዬ የማምን ሰው ነኝ። እያንዳንዱ እንቅስቃሴያችን በእግዚአብሔር ኃይል የተደገፈ ነው። እኛ ይመስለናል፣ በእኛ ግን አይደለም። በእውነት የእኛ እንቅስቃሴ ቢሆን እንደኛ እንቅስቃሴ፣ እንደኛ ውጥን፣ እንደኛ በቀን ውስጥ ስንት አይነት ፕላን ነው ፕላን የምናወጣው። ግን እውነት በነዛ መንገዶች ሁሉ ማለፍ ብንችል ምን እንሆናለን? እና እኔ በራስ አይምሮ አይመስለኝም፣ በእግዚአብሔር ጥበብ፣ በእግዚአብሔር ድጋፍ፣ በእግዚአብሔር መልካምነት ነው በነገሮች ሁሉ እንድናልፍ የተፈቀደልን።
ደግሞ ተፈቅዶልን ነው ብለሽ ነው የምታምኚው?
አዎ፣ በሙሉ በእግዚአብሔር ተፈቅዶልን ነው ነው ምለው እኔ። እግዚአብሔር ባይፈቅደው አንዳችም ነገር ማከናወን አንችልም። እያንዳንዱ እንቅስቃሴያችን፣ መውጣት መግባታችን፣ መጠበቃችን ሁሉ በእግዚአብሔር ፈቃድ፣ በእግዚአብሔር በጎነት፣ በእግዚአብሔር ድጋፍ የተደገፈ ነው የኔ እምነት።
Okay, thank you ማራዬ። ሀሌታን ሀሌታንሽ የምትቀድሚ ወይንስ ሄለን X ነው? X ሄለን X ልብ XOXO ነው መሰለኝ። Hi.
ሄለን።
Hi ሄለን፣ እንዴት ነሽ?
ሰብልዬ እንዴት ነሽ? የኔ ቆንጆ እንዴት ነሽ? እወድሻለሁ።
አቤት።
እህቴ በጣም ነው የምትወድሽ። እኔ ካየኋት 7 ዓመት ምናምን ከዛ በላይም ተከታትላሻለች እና በጣም ነው የምትወድሽ። ሁሌ ሳገኛት ያንቺን እያየች ነው ማያት እና እንዴት ነው ሰብሌ ትወጃታለሽ? የእግዚአብሔር ነገር ምናምን እሷ ጸሎት ትወዳለች እና እኔም እንደሷ አይደለሁም፣ ብዙ አይደለሁም ማለት ምንድነው መጎረር አልፈልግም። እግዚአብሔር ይወዳለሁ፣ ግን እንደ አንቺና እንደሷ ደግሞ ሙሉ ቀን አለ አይደለ አይደለሁም ለማለት ነው። ግን I have ትልቅ power አለኝ ከእግዚአብሔር ማለት ነው። አንድ አምላክ የማምነው ማለት ብዙ ጊዜ church በመሄድ ወይ ደግሞ ምናምን ሳይሆን ግን 24 hours ከሱ ጋር busy ሆናለሁ ከእግዚአብሔር በጭንቅላት ማለት ነው። እየተሰማ ነው አይደል?
አዎ ይሰማኛል። Thank you የኔ ቆንጆ፣ እየሰማሁሽ ነው።
የሆነ ማለት በህይወታችን የምናደርገው ፕላን ስናደርግ ያን ፕላን ያደረግነው እቅድ ተሳካ ወይ ስንል የተሳካ እቅዱ result የምናየው after maybe 5 years, maybe 10, 20 years ነው የሚሆነው ማለት ነው። እንደዛ አይደለም ማለት ቀጥታ በትንሽ ጊዜ የሚሳካ ነገር የለም። የዚች ዓለም ነገር በጣም ከባድ ነው። I mean እኔ የሚመስለኝ ማለት እቅድ ስናደርግ ይህን እቅድ ያደርጋል። አሁን በቅድም እያወሩ ነበር እና ትዳር ማድረግ፣ ቤት መግዛት፣ ጤንነት፣ ይሄ ሁሉ ነገር እንዳለ ሆኖ ግን እኔ ጤነኛ መሆን አለብኝ ማለት ሙሉ ጤነኛ ላንሆን እንችላለን እና የኢኮኖሚያችን ደግሞ እኔ እንደዚህ ያክል ቤት መግዛት አለብኝ፣ like real estate ም ሊሆን ይችላል። በመሀል የሆነ መጥፎ ነገር ሊያጋጥመን ይችላል፣ ላናሳካው እንችላለን። ትዳርም እንደዛ ማለት ነው እና ግን እኔ የሚመስለኝ ከእግዚአብሔር ነው፣ ሁሉ ነገር ከእግዚአብሔር ነው ብዬ አምናለሁ።
ካገኘሁት በህይወቴ ድሮ teenager እያለሁ የ teenager ጊዜ ጓደኝነት፣ መውጣት፣ መብላት፣ መጠጣት፣ ሌላ ነገር አይታይሽም። ስለ ትዳር፣ ስለ ኢንቨስትመንት ምናምን ምንም አታስቢም። Just enjoy yourself ነው በዛ time ማለት ነው። ትደዋወያለሽ፣ ትወጫለሽ፣ ትጠጫለሽ። ይሄ time enjoyment ነው። ግን በዛ መሀል ግን አንድ ቀን ከ boyfriend ያዝኩት የነበረ ከኔ ጋርና ከጓደኞቼ ለመለያየት በጣም ከብዶኝ ነበር። መለያየት አልፈልግም፣ ግን እቅድ ማውጣት ፈለግኩ። ባል መያዝ አለብኝ፣ ትዳር ልጅ መውለድ አለብኝ፣ ትዳር ማድረግ አለብኝ፣ invest ማድረግ አለብኝ ብዬ እግዚአብሔርን ቁጭ ብዬ አናግረዋለሁ። ከዛ ብቻዬ ነኝ፣ እጸልያለሁ። እነሱም ያውቃሉ፣ መጽሐፍ ቅዱስ ምናምን አነባለሁ አንዳንድ ጊዜ ምናምንና ከዛ እግዚአብሔር አልኩት፣ ሁለት beautiful ሴቶች ብትሰጠኝ አልኩት፣ ጥሩስ ባል ብትሰጠኝ እና በዛም invest ማድረግ ፈልጋለሁ፣ እስከ ሰባት ቤት መግዛት እፈልጋለሁ ብዬ ለእግዚአብሔር እነግረዋለሁ። ከዛ በኋላ ግን አልኩት እንዳሁን ያለሁበት ህይወት ግን ማለፍ አልፈልግም። ስለዚህ ይህ ትክክለኛ መንገድ ከሰጠኸኝ እኔ ደግሞ አልዋሽም፣ አልሰርቅም። ይሄ መጥፎ ነገር ጓደኛ ማጣላት የሆነ መጥፎ ነገር አለ አይደል? መጥፎ ንግግር ካየሁም እርቄ ነው የሚሄደውና ይህም ፕላን ሲሆን አጋጣሚ በዛ ጊዜ የነበረ ከአንድ ሰው ተዋወቅኩ። ከሱ ትዳር መሰረትኩ፣ ልጅ ወለድኩ። ወንድ ልጅ ግን አልፈልግም አልኩ። ለምን እንደሆነ አላውቅም። እና ሁለት ሴቶች ወለድኩ። 18 ዓመታቸው ነው አሁን። Invest ማድረግ ጀመርኩ። በዛም በዛም involve የገባሁበት ሁለት ቤት ነበረ፣ አገር ቤት። እዚህ UK ነው የምኖረው። UK ደግሞ እንደዛ invest አረኩ። በሶስተኛ በሌላኛው ማለት ነው። እንደዛ መንገድ ላይ ነው ያለሁት። ግን ምንድነው እቅድ ማለት አሁን 20 ዓመት ያልኩትን ነገር ተደረገ፣ ተፈጸመ። መንገድ ላይ ነው፣ process ነው። እኔ ገንዘብ አለኝ ማለት አይደለም እንድጎረር ምናምን ማለት ገንዘብ cash የለንም ሁላችን። Just invest ደግሞ ትከፍያለሽ፣ ገንዘቡ ይጠፋል። አሁን ይሄ ከሌላ ሰው ኑሮሽ አንድ ሰው ሰምቼው ነበር፣ የሆነ ቃል ተናገረና በዛ ነው የገባሁት። ከሌላ ሰው በልጠሽ መታየት ሳይሆን የኔ ነበረ እቅዴ ከ benefit የሚሰጡኝ እንግሊዝ ሀገር መውጣት ነበረ። ከነሱ የሚሰጡኝ ገንዘብ መውጣት አለብኝ። ከዚህ ድህነት መውጣት አለብኝ። ባሌ ነገርኩት፣ ይህ ገንዘብ ማቆም አለብን አልኩት። In that time ገንዘብ አለሽ፣ ሰርተሽ ታመጪዋለሽ፣ የእነሱም ትወስጃለሽ። ተሰባስቦ ብዙ ገንዘብ ነው የሚሆነው። የእነሱ ማቆም ማለት ቤት ክራይሽ ይቆማል፣ የሚሰጥሽ ገንዘብ ይቆማል። በራስሽ ነው የምታደርጊ ሁሉ ነገር። ሂጄ አልፈልግም አልኳቸው። ምንም እንዳትሰጡኝ እሺ፣ በራሳችን እንኖራለን ብያቸው እስካሁን 18 ዓመታችን ነው። የመንግስት አቁሜዋለሁ። እዛን መንገድ ነው ሁሉ ማለት invest ም ቢሆን መንገድ ላይ ነው። ግን ሰው ልጅ አንድ ነገር ሲኖረው ከሰው በልጦ መታየት ሳይሆን ማንም ሰው ከድህነት መውጣት አለበት። ትዳር ሲደረግ ደግሞ ከጓደኞቼ ከነበሩ ሰዎች ተለይቼ የነዛ ልጆች ማሳደግ ስላለብኝ የኔ ልጆች special ሆኖ አይደሉም።
+170.
እኔም special ሁኜ ሳይሆን ግን ትዳር ሳርግ ከኔ የሚወለዱ ልጆች I have to look after them 24 hours, day and night እና ጥሩ ነገር አርጌ ማሳደግ አለብኝ። ከዛ ደግሞ ባሌን look after ማድረግ አለብኝ።
ምንድን ነው የሚፈልገው? አንድ ጊዜ ሰብለዬ በቀን ወጣለሁ ከጓደኞቼ፣ እኔ የለሁም ቤት፣ ሁሌ ስራ ነኝ፣ እወጣለሁ ምናምን። አንቺ ሴት አለኝ፣ ምሳ እዚህ ቤት እንድትገኝ አለኝ። ቆጣ ብሎ ነው ማለት ነው። እንዴ እኔ በሌለሁ ልትበላ አትችልም አልኩት። እዛ መኖር አለብሽ ምናምን ብሎ ሲቆጣኝ ይሄ ሰውዬ በቃ ይህች ይፈልጋል፣ እኔ ምሳ እሰጠዋለሁ ብዬ ጓደኞቼ ትቼ ምናምን ገባች። በዛ ሰዓት እኔ ከሱ ጋር ነኝ ማለት ነው። ስለዚህ የባልሽን ጠባይ ማወቅ፣ ኢንቨስትመንት ስታደርጊ ገንዘብ እንዳይጠፋ ኢኮኖሚ ማድረግ፣ ልጅ ስታሳድጊ ደግሞ በቃ ለእነሱ የሰጠኋቸው መስዋዕት ሰብልዬ ብነግርሽ በጣም ነው የሚገርምሽ ማለት ነው። እና
3 ደቂቃሽ እኮ አለፈ የኔ ቆንጆ። ሌሎች
በቃ ይበቃኝ። ግን ደስ ማለት ማቆም ነበረብሽ ሰብልዬ።
አላቆምሽ።
ችግር የለውም።
You are so sweet. Thank you የኔ ቆንጆ፣ እንትንሽን share ስላደረግሽን፣ ሀሳብሽን ስለነገርሽን thank you so much. I think ብርሃኑ ከላይ፣ ከዛ ሀሌታ ነሽ። ብርሃኑ ባር ከላይ dread hair በረከት።
ብሩክ ነው actually. Yeah, በጣም I love your innocence, ሄለን። God bless you በጣም በጣም።
ሄለን, yeah.
Yeah, so innocent.
So sweet, yeah.
አማርኛ በጣም ይከብደኛል መሰለኝ። አንዳንዴ ይቸግራሉና
No, I'm not. Yeah, go on. Yeah, I mean, I really liked your innocence. በጣም ደስ ይላል። Yeah, so እኔ የማስበው ማምነው የምናስበው ነገር ሳይሆን የምናምነው ነገር ነው የሚፈጸመው ብዬ ነው የማስበው። በህይወታችን ውስጥ ስላሰብን ሳይሆን አንድ ነገር ስላመንን ነው የሚፈጸመው ብዬ ነው የማስበው። ይህንን theory or ideology derive ያደረግኩት ብዬ የማስበው ከጌታ ኢየሱስ ክርስቶስ ሲናገር ሰው በልቡ እንዳለው እንደዛ ነው ይላል። So እምነትና ልብ፣ okay፣ ልባችን ውስጥ የሚገባው ነገር የምናምነው ነገር ነው። ልባችን ውስጥ ያለው ነገር ነው እኛን የሚገልጸን። So የሚፈጸመውም ልባችን ውስጥ ያለው ነገር ነው። ሀሳብና